ባለድርሻ አካላት ጋር ውይይት የምናደርግበት ሳምንታዊ የናሁ ቴሌቪዥን ፕሮግራም ነው። በዚህ ፕሮግራማችን በርካታ የፖለቲካ የኢኮኖሚ ሰዎች ቀርበው ስለ ወቅታዊ ሁኔታ ልዩ ልዩ መግለጫቸውን ሰጥተውናል፣ ሀሳባቸውን አወያይተውናል። የዛሬ ዓመት ገደማ ወይም ከዓመት ትንሽ ቀደም ይላል የኢትዮጵያ ፖለቲካ ሳይቀየር ወይም ደግሞ ለውጥ የሚባለው ነገር ሳይመጣ በፊት በርካታ እስረኞች በተለይ የፖለቲካ እስረኞች በእስር ቤት ነበሩ። በዛ በነበሩበት ጊዜ የኢትዮጵያ ሕዝቦች ሁሉ ከየቦታው እየወጡ እነዚህ እስረኞች እንዲፈቱ ብዙ ትግል አድርገዋል። እነዚህ እስረኞች በታሰሩበት ሰዓት ትግል ያደረጉ የኢትዮጵያ ወጣቶች ሁሉ በአንድነት ተባብረው እስር ቤት ያሉት ወገኖቻቸው በተለይ ደግሞ ለመብታቸው ሲከራከሩ የታሰሩትን ለማስፈታት ያላሰለሰ ትግል አድርገዋል። ብዙ ሰዎች ተገርፈዋል። ብዙ ሰዎች ሞተዋል። ከዛም በኋላ ለውጥ መጥቶ በአሁኑ ሰዓት ምንም የፖለቲካ እስረኛ በሌለበት ሰዓት ላይ እንገኛለን። እዛ እስር ቤት የነበሩ ፖለቲከኞች በሙሉ አሁን ተለቀው እንደልባቸው በመንቀሳቀስ ላይ ይገኛሉ። እዛ ከነበሩ ፖለቲከኞች መካከል ዋና ዋና በተለይ ደግሞ በሕዝብ ዘንድ ተወዳጅና ታዋቂ የሆኑ ሰዎችን ዛሬ ሁለቱን ይዤላችሁ ቀርቤያለሁኝ። ሁለቱ አቶ በቀለ ገርባና ጋዜጠኛ እስክንድር ነጋ አብረውን ይገኛሉ። ሁለታችሁም ስለመጣችሁ፣ ጥሪያችንን አክብራችሁ ስለመጣችሁ በኢትዮጵያ ሕዝብ ስምና በጣቢያው ስም ላመሰግናችሁ እወዳለሁ። እንግዲህ ቅድም የእስር ቤቱን ጉዳይ ያለ ምክንያት አላነሳሁትም። ብዙ ጊዜ ኢትዮጵያውያኖች የሚናገሩት ነገር አለ። ኢትዮጵያውያኖች እስር ቤት በታሰሩበት ጊዜ አንድ ይሆናሉ። ሰዎችም ሲታገሉ በአንድነት ይታገላሉ። ሲወጡ ግን ሀሳባቸው ይለያያልና የተለያየ ጽንፍ ላይ ይቀመጣሉ ይላልና ሁለታችሁን እዚህ ጋር ተመልካቾቻችን በሚያዩበት ጊዜ አንድ ሀሳባቸው ላይ መጣ እነዚህ ሁለት በጣም በጠላትነት የሚፈላለጉ ሰዎች ናቸው፣ እንዴት አብረው ተቀመጡ ብለውም የሚገረሙ ሰዎች ይኖራሉና ኢትዮጵያኖችን እስር ቤት ብቻ ነው ወይ አንድ የሚያደርገን? ከአቶ በቀለ ልጀምር።
እሺ፣ በጣም አመሰግናለሁ። አንተ ከሰጠው መግቢያ ተነስቼ አንድ ማስተካከያ ሰጥቼ ልለፍና ዛሬ በሀገሪቱ የፖለቲካ እስረኞች የሉም የተባለው ትንሽ የሚያግባባን ነገር አይደለም። ምክንያቱም በተለያዩ የሀገሪቱ ክፍሎች የፖለቲካ እስረኞች ዛሬ እንዳሉ ይታወቃል። ቁጥራቸው ይነስ የሚብዛ በአንዳንድ አካባቢዎች እንደውም በጣም ብዙ፣ ለምሳሌ አሁን በኦነግ ተጠርጥረው ከዛ ውስጥ ተሳትፏቸዋል ተብለው እስር ቤት ያሉ ከ5,000 በላይ እስረኞች ዛሬም እስር ቤት እንዳሉ አውቃለሁ። ይሄንን ካልኩ በኋላ አዎ ብዙ ጊዜ እስረኞች አንድ ላይ ሳሉ ወይንም ደግሞ እስር ቤት ሳሉ ይስማማሉ፣ ከዛ በኋላ ግን ይለያያሉ የሚለው ነገር አዎ ብዙዎች የሚያነሱት ነው፣ ትክክልም ይመስለኛል። መጀመሪያ ወደ እስር ቤት የወሰደን ነገር ተመሳሳይ ነው፣ ስርዓቱ ነው፣ የስርዓቱ አስከፊነት ነው እና ይህንን የጋራ ጠላት በጋራ ታግለን መጣል አለብን ወይንም ደግሞ በየፊናችን ታግለን መጣል አለብን የሚል እምነት ይዘን ነው ሁላችንም ወደ እስር ቤት የሄድነው። ተማክረን አንድ ላይ ተባብረን ባናደርገውም የትግል አቅጣጫችን አንድ ነበረ እና ያስማማን ነበር፣ ያ አንድ ያደርገን ነበር። ምክንያቱም እንዳልኩት ነው፣ ኢላማችን ግባችን ያንን ስርዓት ማንኮታኮት ያንን ስርዓት ማስወገድ ስለነበረ ነው። ከዛ በኋላ ግን ልንገነባ በምንፈልገው ስርዓት ላይ ምናልባት ልዩነት ይኖራል። ያን ጊዜ ደግሞ ወደ ልዩነታችን እንመለሳለን ማለት ነው። ስለዚህ ኢትዮጵያም ውስጥ የተከሰተው ይሄ ነው የሚመስለኝ። ነገር ግን በጣም መታወቅ ያለበት ይሄ የፖለቲካ አመለካከት ልዩነት ነው፣ የጠላትነት አይደለም። እኔና ወንድሜ እስክንድር እስር ቤትም ሳለን በጣም ተነፋፍቀን እስር የት ነው ፍርድ ቤት ስንገናኝም በጣም ለመገናኘትም በጣም የምንጓጓና የምንፈልግ ሰላምታ የምንላላክ ጥሩ ግንኙነት የነበረን ሰዎች ነን። አልፎም ደግሞ እስር ቤት እንደወጣንም አብረን ወደ አሜሪካን ሀገር ተጉዘናል። ሄደን ቢያንስ 7-8 መድረኮች ላይ አብረን ተሳትፈናል። ከዋሽንግተን ዲሲ እስከ ኒውዮርክ አብረን ተጉዘን ብዙ መድረኮች ላይ ሀሳቦቻችንን ስንሰጥ በእርግጥ ልዩነቶች የነበሩን ቢሆንም ጓደኝነታችንና አብሮነታችን ኢትዮጵያዊነታችን ግን እንደተጠበቀ ነበረ። አሁንም እንደተጠበቀ ነው ለማለት ነው።
እሺ፣ እንግዲህ ያው የፖለቲካ እስረኞቹን ጉዳይ ተመልሰን እንመጣበታለን። አሁን መግቢያችን ስለሆነ እስቲ ስለ
እሺ፣ አመሰግናለሁ። ለመልካም ቃልህም አቶ በቀለ በጣም አመሰግናለሁ። ያልከው ትክክል ነው። የሀሳብ ልዩነት አለን። ይሄ ምንም አያጠራጥርም።
ግን ይሄ ማለት ጠላት ሆነናል ማለት አይደለም። አብረን ቁጭ ብለን መነጋገር እንችላለን። አብረን ቁጭ ብለን ደግሞ ስንነጋገር ቢያንስ በመሰረታዊ ጉዳዮች ላይ ልንስማማ እንችላለን ብለን ታሳቢ የምናደርገው ነገር አለ። አሁን እሱንም አንስቶታል። ኢትዮጵያዊነት ያለው በጣም የጋራ መሬታችን ነው፣ የጋራ መሰረታችን ነው ብዬ አስባለሁ። ግን ይቅርታ አድርግልኝና ይህን ካልኩኝ በኋላ አንዲት ነገር ትንሽ መለስ ብዬ እሱም የፖለቲካ እስረኞች ያለውን አሁንም ከአቶ በቀለ ጋር ያለውን መስማማት ፈልጋለሁ። ለምን እኔ ጓዶቼ የግል አብረውኝ ያሉ ስራ አስፈጻሚ ኮሚቴ ውስጥ ባላደራ ውስጥ ያሉ በሐሰት የሽብር ክስ ተመስርቶባቸው እስር ቤት ይገኛሉ እና እነዚህ የፖለቲካ እስረኞች ብቻ ሳይሆኑ በዓለም አቀፍ መስፈርት አኳያ የህሊና እስረኞችም ናቸው። ፖለቲካ እስረኛ አለ። ይሄ በትክክል አንድ ህገወጥ የተባለ የፖለቲካ ድርጅት አባል ወይም ደግሞ የቆመለትን ዓላማ በኃይል ለማስፈጸም ሲንቀሳቀስ የተያዘ ሰው የፖለቲካ እስረኛ ይባላል። በሐሰት ክስ ተመስርቶበት በፖለቲካ እምነቱ ሳቢያ በሐሰት ክስ የተመሰረተበት ደግሞ የህሊና እስረኛ ነው። ስለዚህ ሁለቱም አይነት እስረኞች አሉ ኢትዮጵያ ውስጥ ዛሬ። የፖለቲካ እስረኛም አለ፣ የህሊና እስረኛም አለ እና ይሄን ማስረገጥ አለብን። ዝም ብዬ ማለፍ አልችልም። እና ከዛ ውጭ እንግዲህ አሁን ቅድም ያነሳኸው ነገር አለ። እስር ቤት ውስጥ ከተለያየ አቅጣጫ ስንታገል፣ ከተለያየ አቅጣጫ ሆነን ስንታገል እስር ቤት ውስጥ የተገናኘን ሰዎች ነበርን። ይሄ እውነት ነው። እኛ ሀገር ብቻ ሳይሆን ውጭም ሀገር ያለ ነገር ነው። እንግዲህ ለመብታችን እኔ የምመለከተው ለመብታችን ስንታገል ነው እዛ ላይ የተገናኘ ነው። መብታችንን ግን ተጠቅመን የምንፈልገው ነገር ይለያያል። መብታችን ከተከበረ በኋላ የተለያየ ነገር እንፈልጋለን። ስለዚህ ወደ ፖለቲካው መድረክ ስንደርስ እንደዚህ አይነት ልዩነት ይመጣል። ስንለቀቅ እንደዚህ አይነት ልዩነት ይመጣል። ግን አሁንም ትንሽ ወደ ኋላ እንመለስና አሁን መብታችን አልተከበረም። በነገራችን ላይ ኢትዮጵያ ውስጥ አሁን እኛ እንፈታ እንጂ የተፈታ ነው መብታችን በተከበረበት፣ ማለትም የህዝብ መብት፣ የህዝብ ዲሞክራሲያዊ መብት በተከበረበት ሁኔታ ውስጥ አይደለም። እና እኔ አሁን ኢትዮጵያ እስር ቤት ውስጥ የነበርነውን ሰዎች በሁለት እከፍላቸዋለሁ። በአንድ ጎራ ያለ ነው ለመብታችን ስንታገል የነበር ነው። እኔ እነዚህን የዲሞክራሲ ታጋዮች እላቸዋለሁ። በሌላ በኩል ደግሞ የነበሩ አሉ። እነዚህ ደግሞ ተረኛ ጨቋኝ ለመሆን የታገሉ አሉ። ለመብት ሳይሆን የታገሉት አንድን ጨቋኝ አውርደው እነሱ ጨቋኝ ለመሆን የታገሉ አሉ፣ የታገሉ ነበር።
እንደዚህ አይነት አስተሳሰብ ምናልባት እንግዲህ ያው ወደ ዝርዝሩ እንግባና እንዲህ አይነት አስተሳሰብ አለ ወይ? አንድ ሰው እኔ ጨቋኝ ልሁን ብሎ የሚነሳ ሰው አለ ብለህ ታስባለህ?
ማለትም በትክክል እኔ ጨቋኝ በተለይ
በተለይ እንደ ቡድን አሁን እንግዲህ ብዙዎች ናቸው እንዳልከው እንደ ቡድን እኛ ደግሞ በተራችን ጨቋኝ እንሁን ብሎ የሚነሳ ያለ ይመስላል።
እንግዲህ ጨቋኝ በቀጥታ ቃሉን ጨቋኝ የሚለውን ቃል ላይጠቀሙ ይችላሉ። ይጠቀማሉም ብዬ አላስብም።
ገባኝ። ያው ዞሮ ዞሮ እኛ
ግን ገዢ ለመሆን
የበላይነት አግኝተን ሌላውን መብት እናሳጣለን፣ መብታችንን ለማግኘት እንታገላለን የሚል ሊኖር ይችላል። ግን በአስተሳሰብ ደረጃ ወይም ደግሞ አንድ የሆነ መሪ ተነስቶ አምባገነን ሆኖ የራሱን ሀሳብ ተከታዮች አፍርቶ በራሱን ሀሳብ ብዙዎች ላይ ለመጫን ሊሰራ ሊታገል ይችላል። ግን እንደ አንድ ህብረተሰብ ወይም እንደ አንድ ቡድን እኛ ጨቋኝ ለምን ወይም ደግሞ የበላይ ሆነን ሌላውን ለመርገጥ ብለው የሚታገል ይሄ ምናልባት አሳማኝ ነው ብለህ ታስባለህ?
እንግዲህ እንደ አንድ ህብረተሰብ የሚለው አሳማኝ ነው ብዬ አላስብም። አንድ ማህበረሰብ ሌላው ልጨቁን ብሎ አይነሳም። አንድ ቡድን ግን ሌላው ልጨቁን ማለትም ገዢ ልሁን ብሎ ይታገላል። የኔ ተራ ነው እኔ ልግዛ ብሎ ግን ይታገላል። እሱ ልግዛ ነው የሚለው፣ የኔ ተራ ነው፣ ኢትዮጵያ ወይ ማለች ሀገር እኔ በምፈልገው መንገድ መሄድ አለባት ብሎ ይታገላል። አሁን የእሱ ሰለባ የሆኑ ሰዎች እሱን ጨቋኝ ነው የሚለው። ስለዚህ እኛ ስንመለከተው በእኛ መነጽር እሱ ተረኛ ጨቋኝ ለመሆን የሚታገል ነው።
አዎ እንግዲህ ነገሩን ግልጽ እናድርገውና መቼም በህዝብ ፊት ነው የምንነጋገረው።
ህወሓት ከዚህ በፊት የበላይ ነበር ተብሎ እናንተም ስትታገሉ አንተም በተለይ ይህንን በግልጽ ስትናገር ነበር። አሁን ህወሓት ወርዶ ደግሞ ኦህዴድ ተራ ወይም ደግሞ ኦዴፓ የጊዜው ጨቋኝ ነው ለማለት መሰለኝ ይህንን እና
የኦሮሞ ብሔርተኝነት ውስጥ አሁን የተረኝነት በተራ ጨቋኝ መሆን፣ በተራ ገዢ መሆን እንትን አለ፣ ፍላጎት አለ። እንደውም በኦሮሞ ብሔርተኝነት የኦሮሞ nationalist movement በኦሮሞ ብሔርተኝነት እንቅስቃሴ ውስጥ dominant theme ኡ ገዢ ሀሳቡ አሁን የተፈጠረውን አጋጣሚ ተጠቅሞ ኦሮሞ ብሔርተኞች ይህችን ሀገር በሚፈልጉበት መንገድ ማስኬድ አለባቸው የሚል አስተሳሰብ ገዢ ሀሳብ ሆኗል ብዬ አስባለሁ።
እሺ፣ መቼም እዚህ ላይ በቀጥታ አቶ በቀለ አንተን ስለሚመለከት
ገና ወደ ውይይቱ የገባን አልመሰለኝም። እኔ ጥያቄም አልተጠየቅንም። ገና መንደርደሪያ ሀሳብ ላይ ነን። ይህንን ሀሳብ የምናነሳባቸው ሌሎች ይዘቶች ይኖራሉ ብዬ ነበር እኔ የጠበቅኩት። ይሄ ገና ከመጀመሩ መፈንዳቱም ደግሞ ጥሩ ነው፣
ሀሳቡ ከመጣ የምንነጋገርበት አይከፋም።
አይከፋም። አንድ ግለሰብም ይሁን አንድ የፖለቲካ ፓርቲ የፖለቲካ ስልጣን ለመያዝ ሊወዳደር ይችላል። ወይም ደግሞ የፖለቲካ ስልጣን ለመያዝም ነው የሚደራጀው መጀመሪያው ነው። ስልጣን ይዞ ግን አገር ለመግዛት አይደለም። ህዝብን እንዲህ አደርጋለሁ ተራዬ ነው ብሎ በማሰብ አይደለም። የፖለቲካ ፓርቲ የሚደራጀው ህዝብ ድምፅ ከሰጠኝ፣ ህዝብ ይሁንታውን ከሰጠኝ ይህንን ህዝብ እኔ ደግሞ መልሼ አስተዳድረዋለሁ። ከዚህ በፊት የነበሩ ስርዓቶች የፈጸሟቸውን ነገሮች አርሜ ከዛ በተሻለ ሁኔታ እኔ ደግሞ በተራዬ አስተዳድራለሁ ሊል ይችላል። ይሄ የሁሉም ፖለቲካ ፓርቲዎች አስተሳሰብ ነው። ነገር ግን ወደ እስር ቤት የሚሄድ ሰው ሄጄ ታስሬ እንደገና ደግሞ ከዛ ወጥቼ ህዝብ ልግዛ ብሎ ይሄዳል ብዬ አላስብም ከመጀመሪያው። ስለዚህ ወንድሜ ባለው ላይ እኔ አልስማማም። ለማንኛውም እኔ ከአንድ ፖለቲካ ፓርቲ ነው የሄድኩት። የእኔ ፖለቲካ ፓርቲ የነበረው ስርዓት ኢፍትሐዊ ነው ብሎ ያምን ነበረ። አሁንም ኢፍትሐዊ ነው ብሎ ያምናል። ስለዚህ የተሻለ አስተዳደርና የተሻለ የፖለቲካ አስተዳደር ያመጣል ብለን በራሳችን እናመጣለን ብለን በራሳችን ፓርቲ በዛ መሰረት ስልጣን ለመያዝ እንወዳደራለን። ይሄም ደግሞ ለህዝቡ ነው የምንተወው። ልክ ነው ካለና ድምፁን ከሰጠን እናደርገዋለን። ካልሆነ ደግሞ ድምፅ ለተሰጠው መንግስት ደግሞ እውቅና ሰጥተን ሂሳዊ የሆኑ ማስተካከያዎችን እየሰጠንና እያገዝን በአገር ግንባታ ውስጥ መቀጠል ነው የምንፈልገው። ስለዚህ እኔ በበኩሌ ወይንም ደግሞ እኔን መሰል በብዙ ሺዎች በመቶ ሺዎች የሚቆጠሩ የኦሮሞ ልጆች ወደ እስር ቤት የሄዱት በቃ ተራችን ደርሷል፣ አንዴ ግር ብለን ሄደን ታስረን እንደገና ደግሞ ወጥተን በዚህ ለውጠን ደግሞ እኛ እንደዚህ ሀገር እንገዛለን የሚል እምነት የለም። ሌላውን ግን አድማጩ ነው እንግዲህ ከዚህ የ judgment ጉዳይ ስለሆነ ለአድማጩ መተው ጥሩ ነው ብዬ ነው።
እሺ፣ እንግዲህ በዚህ ጉዳይ ላይ አሁን ካነሳ ነው እያጠራን እንሂድ። ወደ እኔ ጥያቄዎች ገና አልመጣሁም። ሌላ የሚጨምረው ነገር?
አንዲት ነገር ብቻ ለ clarification።
አይ ነፃ ውይይት ስለሆነ እዚህ አሁን እርስ በርሳችሁ መጠያየቅ ትችላላችሁ። እኔም ጠይቃችኋለሁ። ምንም ይሄ የተራ ጉዳይ የለም። የፈለጋችሁን ሀሳባችሁ አይቆረጥም። ያው ተመልካቾች ይሰማሉ። የምትናገሩትን ነገር በሙሉ ለሕዝብ እናቀርባለን። ስለዚህ ሀሳባችሁን ነፃ አድርጋችሁ መግለጽ ትችላላችሁ።
እሺ፣ ተረኛ በነገራችን ላይ በምርጫ አይመጣም። የተረኝነት ጥያቄ ስናነሳ አሁን በኦሮሞ ብሔራዊ እንቅስቃሴ ውስጥ የተረኝነት አስተሳሰብ አለ ስንል እንደ ችግር የምናነሳው ሀሳቡ መኖሩ ብቻ አይደለም። እችን ሀገር ኦሮሞ ብሔርተኞች መግዛት አለባቸው የሚለውን ነቅሰን አውጥተን አይደለም። ይሄን እንደ ችግር የምናነሳው በኦሮሞ ብሔራዊ እንቅስቃሴ ውስጥ አሁን ኦህዴድ ስልጣን ይዟል ያለው አስተሳሰብ ማለት ነው። ኦህዴድ አሁን ስልጣን ይዟል። ስለዚህ አንድ ጊዜ ኦህዴድ እጅ ስልጣን ስለገባ ከተቻለ በስልጣን ማነው በምርጫ፣ ካልተቻለ በኃይል ይሄ አገዛዝ መቀጠል መቻል አለበት። ማለትም ይሄ ስርዓት ይሄ እውነታ መቀጠል አለበት። ኦህዴድ በምንም ተአምር ይሄንን ስልጣን አሳልፎ መስጠት የለበትም። የመጀመሪያው አማራጭ እርግጥ በምርጫ ስልጣኑን ማስቀጠል ነው። እሱ ማይሆን ከሆነ ግን በኃይል መቀጠል አለብን።
እዚህ ላይ ግን አሁን ግልጽ ለማድረግ አሁን ለውጥ መጥቷል ተብሎ በለውጥ ውስጥ ነው ያለነው። አንዱ የለውጡ መገለጫ የኢህአዴግ አስተሳሰብ ከዚህ በፊት የነበረው ከለውጡ በፊት የነበረው በጣም ብሔርተኛ የነበረ ድርጅት ክልሎችንም በብሔርተኝነት ከፋፍሎ የሚገዛ ተብሎ ነበርና አሁን ግን የለውጥ መሪዎች ተናግረውም የተወደደላቸው ህዝቡም የተከተላቸው ህብረ ብሔራዊነትን በተለይ ኢትዮጵያዊነትን አጉልተው በማሳየታቸውና ይህንን ተግባራዊ ለማድረግ በመሄዳቸው ነው ይሄ ይታያልና ከዚህ ጋር እንዴት ነው ያንተን አስተሳሰብ?
እንግዲህ የሚባለውና የሚሰራው ሌላ ጉዳይ ነው። አንድ ነገር ይባላል፣ የሚተገበረው ሌላ ነው። ሁል ጊዜ ይሄ በኢትዮጵያ ውስጥ ብቻ ሳይሆን በመላው ዓለም ላይ ያለ በፖለቲከኞች ዘንድ ያለ ችግር ነው። አንድ ነገር ይባላል፣ ሌላ ነገር ይተገበራል። አሁንም ለማለት የፈለግኩት እኛ እንደ ችግር የቆጠርነው በስልጣን በምርጫ ወደ ስልጣን መምጣት የሚፈልገውን የኦሮሞ ብሔራዊ ኃይል አይደለም። እሱ አይደለም ችግሩ። በምርጫ በኩል ወደ ስልጣን መምጣት ከቻለ መብቱ ነው። እሱን እንደ ገዢ አንመለከተውም፣ እንደ አስተዳዳሪ ነው። በዲሞክራሲያዊ መንገድ እንቀበለዋለን፣ የኛ ብለን እንቀበለዋለን። በአመለካከቱም ባንስማማ ማለት ነው። ለምን በዲሞክራሲ በምርጫ ሂደት ውስጥ ስለመጣ ማለት ነው። በህዝብ ፍቃድ ውስጥ ስለመጣ እኛ የተረኝነት እንደ ችግር እንቆጥረው የተረኝነት እንደ ችግር እንቆጥረው በኃይል መጫን አለበት ከተባለ ነው። አሁን ቅድም እንዳልኩ አንድ ጊዜ ስልጣኑ ኦህዴድ እጅ ገብቷል። ይሄ ማለት በቀጥታም ሆነ በተዘዋዋሪ በኦሮሞ እጅ ገብቷል። ኦሮሞ ደግሞ ለረዥም ጊዜ ሲጨቆን ሲገፋ የኖረ ህዝብ ነው። አሁን ይሄንን እድል ካገኘ ያ የተገፋበትን ዘመን የተጨቆነበትን ዘመን ማካካስ አለበት። ስለዚህ ኦህዴድን ወደድነውም አልወደድነውም ማጠናከር አለብን። ኦህዴድ በኦህዴድ ዙሪያ ተሰባስበን አንድ ኃይል መገንባት አለብን የሚል እሳቤን ነው የተረኝነት እሳቤ ያልኩት። ቅድም እስር ቤት ውስጥም እንደዚህ አይነት እሳቤ ነበር። በአጋጣሚ በእጃችን ላይ ስልጣን ቢወድቅ እኛ በምንፈልገው መስመር ያለ ኃይል ላይ ስልጣኑ ቢወድቅ እንደግፈዋለን። ይሄ ዲሞክራሲያዊ አጀንዳ በሁለተኝነት ደረጃ የሚቀመጥ ነው የሚል እሳቤ ነበር። በተለይ የምናወራረደው የታሪክ ዕዳ አለ። የምናወራረደው የታሪክ ዕዳ አለ። በታሪክ ውስጥ በደል ተፈጽሟል። ያ መጣጣት አለበት፣ መወራረድ አለበት የሚል እሳቤ ነበር። እስር ቤት ውስጥም ይሄን አብረን ስንኖር እዛው እስረኛ ሆነንም ስንነጋገርበት ስንከራከርበት የኖርነው ጉዳይ ነው። ስለዚህ ይሄን ነው ያልኩት። እስር ቤት ውስጥ አንድን አምባገነናዊ ስርዓት ስንታገል ተገናኝተናል። ያንን አምባገነናዊ ስርዓት ስንታገል ሁለታችንም ለፍትህ ነው የታገልነው። ግን ያ አምባገነናዊ ስርዓት ሲፈርስ የምንፈልገው ነገር ግን ይለያያል። አንዳንዶቻችን እንዳልኩት ለመብት ለሁሉም መብት ለእኛ ለቆምንለት መስመር ብቻ ሳይሆን እኛ ለማናምንበት መስመር ለቆሙት ኃይሎች መብት መከበር ታግለናል። ሌሎች ደግሞ ለራሳቸው እቺ specific ለሆነችው መስመራቸው የታገሉ አሉና በዛ መልክ ነው የእስር ቤት ውስጥ የነበሩትን ሰዎች በዛ መንገድ መመልከት አለብን ብዬ አስባለሁ።
አዎ፣ ግን በእስር ቤት ለምሳሌ በምትሆኑበት ጊዜ አብዛኛው በተለይ የእስር ቤት ውስጥ ብዙዎቹ በተለይ ፕሮፌሰር ብርሃኑም መጽሐፋቸው ላይ ጽፎታል። አብዛኛው ኦሮሞ እስረኞች ነበሩ እስር ቤት ውስጥ ብለው እና በዚህ አሁን በኦሮሞ ብሔርተኝነታቸው ወይም ደግሞ በማንነታቸው ምክንያት ብዙ ጥቃት የደረሰባቸው ሰዎች እስር ቤት ሆነው የቁጭት ንግግር ሲናገሩ ሊሰማ ይችላል። ግን አሁን ሲወጡ እነዛ ሁሉ ወጥተው ወይም ደግሞ የኦሮሞ ብሔር ተወላጅ በሙሉ የአንድ ፓርቲ ደጋፊ ነው ወይም ደግሞ የስልጣን ላይ ያለው ፓርቲ ደጋፊ ነው ማለትም አይቻልም። አሁን በብሔር በፖለቲካ እንኳን ብናይ የእናንተ ፓርቲ አለ፣ የእናንተ ደጋፊዎች አሉ፣ የኦዴፓ ደጋፊዎች አሉ፣ ሌሎች ፓርቲዎች እነ ኦነግ አሉ፣ የተለያዩ ፓርቲዎች አሉ። በተለያየ ፓርቲ ውስጥ ነው ያሉት አሁን። ስለዚህ በዛ ቦታ የተናገሩትን ነገር እንደ ምክንያት አድርገን የኦሮሞ ጊዜ መጣ ብሎ ለመናገር ምናልባት ይሄ ምን ያክል ያስኬዳል?
አዎ፣ እኔ ይሄ ተረኝነት አስተሳሰብ የሚለው አሁን ከብዙ ሰዎች የሚሰማው ትርክት መገለጫው ምንድን ነው? እንደዚህ ለማለት ያበቃን ነገር ምንድን ነው? ወንድሜ እስክንድርም እንደማይክደው በዚህ ውስጥ ከፍተኛ አስተዋጽኦ ያበረከተው የኦሮሞ ወጣት መሆኑን ማንም የሚክድ ያለ አይመስለኝም። ይሄ ማለት አሁንም በሌላ እንዳይወሰድ ማንም አልታገለም ማለት አይደለም።
ሁሉም ኢትዮጵያዊ በየቦታው ሞቷል። ያው
ግን ዓለምም የሚያውቀው ኢትዮጵያ ሕዝብም በትክክል የሚያውቀው ባዶ እጁን በሺዎች በሺዎች አይደለም በመቶ ሺዎች የሚቆጠሩ የኦሮሞ ወጣቶች እስከ አፍንጫው የታጠቀ ሰራዊት ፊት ቆመው ነፍሳቸው በነፍሳቸው ተወራርደው ነው ብዙ ለውጥ ያመጡት። በአንድ ቀን በኦሮሚያ ምድር 2224 ቦታዎች የመንግስት ተቃውሞ ሰልፎች ተደርገዋል። ይሄ በየትኛውም ዓለም ተደርጎ ይታወቃል ብዬ አላስብም። Documented የሆነ ነገር ነው። 2224 ቦታዎች በአንዲት ቀን በመንግስት ላይ ተቃውሞ ተደርጓል በኦሮሚያ ውስጥ። ለዚህ በመቶዎች የሚቆጠሩ ልጆች ወድቀዋል በዕለቱ ማለት ነው፣ በሁሉም ስፍራዎች። እና ይህንን አሳንሰን ማየት አንችልም፣ ልናሳንስ አንችልም። ዓለም የሚያውቀውን ነገር ልናሳንስ አንችልም። በእስር ቤት የነበረ ደግሞ የሚታወቅ ነገር ነው። 90 ምናልባት ትክክለኛ data ው ምን እንደሆነ ምናልባት አሁን ማዕከላዊ የነበረ መዝገብ ዛሬ ቢገኝ ከ90 ወይም ከዛ በላይ percent የኦሮሞ ታሳሪ ነው የነበረው። ይሄም እውነት ነው። ሌላው አስተዋጽኦ አላበረከተም አይደለም። ቢሮ ውስጥ ሆኖ በቢሮክራሲው አማካኝነት ባለበት ቦታ ሁሉ ታግሏል። ወደ መጨረሻው አካባቢ ደግሞ እያንዳንዳችንን ፎቶግራፋችንን ይዞ ወጥቶ ህዝቡ ይለቀቁልን፣ ጥያቄያቸው ትክክል ነው፣ የታገሉለት ዓላማም ለፍትህ ነው፣ ለሀገር የሚበጅ ነው፣ ለዲሞክራሲ ነው፣ ለሰው ልጆች እኩልነት ነው፣ መፈታት አለባቸው ብሎ ፎቶግራፋችንን ይዘው በመላ ሀገሪቱ ሰላማዊ ሰልፍ አድርገዋል። የኔን ፎቶግራፍ ይዘው ባህር ዳር ላይ፣ ጎንደር ላይ፣ የተለያዩ አማራ ክልሎች አካባቢ ወጥተዋል። በእኔ ምክንያት ብዙ ልጆች ታስረዋል። ብዙዎች ምናልባት ህይወታቸውን አጥተዋል። ይሄ እውነት ነው። ማንም አልታገለም አይደለም። Magnitude ኡ አንድ አይደለም በሚለው ግን መስማማት ያስፈልጋል። ያንን ሁሉ ካደረገ በኋላ ግን እኔ ስልጣን ሊያዝ እኔ እንደዚህ ልሁን ብሎ እዛ ሁሉ ዋጋ ሲከፍል ከነበረ ሰው ውስጥ ምንም ቦታ ያገኘ ሰው የለም። እውነት ለመናገር ከሆነ አሁን ባለው መንግስት ቦታ አግኝተዋል የሚባሉ ሰዎች እንደውም ጭራሽ ከናካቴው ከዳያስፖራ የጥይት ጩኸት ከማይሰማበት ስፍራ የመጡ ሰዎች ሁሉ ናቸው። በዛ በትግሉ ውስጥ ምንም ተሳትፎ ያልነበራቸው ከኦሮሞም ቢሆን ማለት ነው። እንዲህ አይነት ነገር ነው የነበረው። ተረኝነት ቢሆን ኖሮ እኛ ነን ያመጣነው፣ እኛ ነን የታገልነው፣ እኛ ነን ቦታ የሚያስፈልገን፣ ሁሉ ነገር የኛ ነው መሆን ያለበት የሚለው ነገር በተነሳ ነበር። ይሄ በድርጊት ይታያል ከተባለ በየመስሪያ ቤቱ ያለውን data መመልከት አስፈላጊ ነው። በአዲስ አበባ ደረጃም ብንሆን አሁን በክፍለ ከተሞች ደረጃ ማን ያለው ምናልባት የኢትዮጵያ ቴሌቪዥንም ሆን ብሎ ወይንም አንዳንድ ቦታዎችም አንዳንድ ፖለቲከኞችም ሆን ብለው ለምሳሌ ሚኒስትሩ ወይንም የቢሮ ኃላፊ ካለ ሌላ ብሔር ከሆነ ምክትል ቢሮ ኃላፊው ኦሮሞ ከሆነ ቴሌቪዥን ላይ ስሙ የሚጠራው የዛ ምክትል ቢሮ ኃላፊው የኦሮሞ ስም ነው የሚጠራው።
አዎ፣ በነገራችን ላይ ይሄ ስሜት የለም ማለት አይደለም።
ይሄ እንትን ለማድረግ ነው።
ይሄ
ይሄ አጉልቶ ለማሳየት ነው።
በዚህ
ያንን ስም ደጋግሞ በመጥራት ብዙ የተገኘ ከዚህ የተለየ ድጋፍና የተለየ advantage ያገኘ ለማስመሰል ነው።
ናሁ እነዚህ ሶስቱ መንግስታት ህግን ቅድም እንደነገርኩ ሰብአዊ መብትን የዜጎችን መብት ለማክበር ሳይሆን የሚጠቀሙበት ህግን የመጨቆኛ መሳሪያ ነው።
ግን የተገላቢጦሽ ነው አሁን የምናየው። የኢኮኖሚው የፖለቲካው መብት እንዲከበር ህዝብ ይጠይቃል፣ መንግስት ይነሳል። መንሳት ብቻ ሳይሆን ያንን መብታቸውን ለማስከበር ጥረት ሲያደርጉ መጨፍለቅ ይጀምራል። መንግስትን ቅድም እንዳሉኝ ህዝብ ነው ቢሮ ሰጥቶ ደሞዝ ሰጥቶ ጊዜ ሰጥቶ ያቋቋመው።
ግን አንዳንድ አዋጆችን ስናስተውል በእውነት really ፓርላማው የሰብአዊ መብቶች የሚጥሱ ህጎች እንዳይወጡ ምን ያህል ቁርጠኝነት፣ ምን ያህል ጥንቃቄ፣ ምን ያህል መጠበብ ያደርጋል?
ይሄ ኃይል ደግሞ የሚያርፈው ህዝብ ላይ ነው። ስለዚህ አንድ አባባል አለ፣ በኢትዮጵያ ውስጥ ጠንካራ መንግስትና ደካማ ህብረተሰብ ነው አብሮ የኖረው ይባላል።
አሁን ምን አይነት ፓርቲዎች እንዲመጡ ነው ኢትዮጵያ ውስጥ የምንፈልገው? እኔ የምመኘው ኢትዮጵያ ውስጥ ወጣቶቹ ፖለቲካ ሳይንስ ምሁራን ችሎታ ከስራ ነው ደስታ የሚገኝ ብዬ የለም። Governance art ነው፣ ሳይንስ ነው። ይሄ ክህሎት ያላቸው ወጣቶች ሲመጡ።
በነገራችን ላይ አሁን እስክንድር የሚያነሳው ጥያቄ ከዋሽንግተንም እንደዚሁ ተደውሎልኝ ተነግሮኝ ነበርና ይሄ ስሜት አለ። አሁን ለምሳሌ ዶክተር አብይ እንደውም መንግስትን መቆጣጠርም አልቻሉም፣ በሙሉ በየቦታው የሚመደቡት የኦዴፓ ሰዎች ናቸው፣ ኦሮሞዎች ናቸው። አሁን እንዳልከው ብዙ ቦታ ላይ ስልጣን የያዙት እነሱ ናቸው ተብሎ ይወራል። ግን ይህንን ጥያቄ ደግሞ ተጠይቀው ጠቅላይ ሚኒስትሩ መልስ ሰጥተውበታል። ታስታውስ እንደሆነ ምንድን ነው ያሉት? ይሄ ነገር እንደው ሆን ተብሎ የኔን መንግስት ለማሳጣት ነው ይህንን ሰዎች የሚያነሱት። ይሄ ሆኖ ከተገኘ በ24 ሰዓት ውስጥ ስልጣን እለቃለሁ ብለዋል። እንግዲህ ይህን ያክል እሳቸው በወሰዱት እርምጃ ወይም ደግሞ በምደባቸው ላይ እምነት እንዳላቸው ነው የሚያሳየው። ስለዚህ ግን በእርግጥ ይሄ ነገር አለው። ምክንያቱም ህዝቡ ይሄ ስሜት አለው። ምናልባት በየቦታው በየክፍለ ከተማው እየሄደ ወይ በየቦታው እየሄደ የሚያየው ነገር ይሄ ከሆነ እዛም እዛም ያለው ለምሳሌ አሁን ኦሮምኛ ተናጋሪ ብቻ ከሆነ ቅድም እንዳልነው የህወሓት ሄዶ አሁን ኦዴፓ ተተካ የሚለው ሀሳብ ሊመጣ ይችላል። ይሄንን በምንድን ነው ህዝቡን ልናሳምን የምንችለው የሚለው ነው እስክንድር።
እሺ፣ አሁን ወደ አነሳኸው ጥያቄ ከመግባቴ በፊት ትንሽ መለስ ልበልና ይቅርታ አድርግልኝና ከፈቀድክልኝ አቶ በቀለ ባነሳው አንድ ሁለት ነጥብ ላይ ትንሽ አስተያየት ልስጥ። የመጀመሪያው የተረኝነት መገለጫው ምንድን ነው ይባላል እንጂ ምን መገለጫ አለው የሚል ጥያቄ ቀርቧል። የተረኝነት መገለጫው ብለን እኛ በኦሮሞ ብሔራዊ እንቅስቃሴ ውስጥ ትልቁ የተረኝነት መገለጫ የምንለው እኛ አሁን የተገኘው ለውጥ በምን መንገድ ይሄድ በሚለው ጥያቄ ላይ ህወሓትን በምንታገልበት የህወሓትን አገዛዝ በምንታገልበት ዘመን በኦሮሞ ብሔራዊ እንቅስቃሴ ውስጥ የነበረው አመለካከትና በሌላው ህዝብ መካከል ምንም ልዩነት አልነበረም። ይህንን ስል ምንድን ነው የህወሓት ስርዓት ከስሩ ተመንግሎ ስር ነቀል ለውጥ መምጣት አለበት የሚል ስምምነት ነበር። አሁን እስር ቤት ውስጥ ለምሳሌ በዚህ ላይ ልዩነት አልነበረንም። እኔና አቶ በቀለ አንድ ቦታ አልታሰርንም። ግን አቶ በቀለ አብሯቸው የታሰሩ የእኛ ጓደኞች አሉ። ከነሱ ጋር አቶ በቀለ በዚህ ጉዳይ ላይ የሀሳብ ልዩነት አንስተው አያውቁም። ስርዓቱ ከስር መመንገል አለበት። ከስርዓቱ ስር ሲመነገል በምንድን ነው አንድ ስርዓት ከስር ለመመንገሉ ምንድን ነው መገለጫው ያለ እንደሆነ ህገ መንግስት ነው። በየትኛውም ሀገር አንድ ስርዓት ተለወጠ ስንል መነሻው መነሻው ህገ መንግስቱ በፊት የነበረው ጨቋኝ የሆነው ህገ መንግስት የጨቋኙ ስርዓት አሻራ መገለጫ የሆነው ህገ መንግስት ቀጥሏል አልቀጠለም በሚለው ላይ ነው፣ በሚለው ጥያቄ ዙሪያ ነው የሚወሰነው። እንግዲህ እንዳልኩት አሁን እስር ቤት እያለን የኦሮሞ ብሔርተኞችና እኛ መካከል ልዩነት አልነበረም። ስርዓቱ ከስር መመንቀል አለበት፣ ህገ መንግስቱ ያ ደግሞ የዛ መገለጫ መሆን ያለበት ህገ መንግስቱ መውደቅ አለበት፣ መጣል አለበት፣ አዲስ ህገ መንግስት መምጣት አለበት በሚለው እንስማማ ነበረ። አሁን የህወሓት ስርዓት ተገርስሶ፣ ህወሓት ተገርስሶ፣ ስርዓቱን ባይገረሰስ ግን ህወሓት ከነበረው ቦታ ላይ ወድቆ ኦህዴድ ከመጣ በኋላ በእኛና በኦሮሞ ብሔርተኞች መካከል ልዩነት አለ። አሁን በኦሮሞ ብሔርተኞች ዘንድ የሚታየው ስርዓቱን ጠጋግኖ የማሳለፍ ነው። ጠቅላይ ሚኒስቴሩን ልጥቀሳቸውና አብዮት ሳይሆን ሪፎርም፣ ጥገናዊ ለውጥ የምንለው revolution ሳይሆን ሪፎርም መሆን አለበት ወደሚል ነው ሄደው። ይሄንን ነው እኛ ተረኝነት የምንለው። ከአብዮት ወደ ምን ሄደ? ወደ ጥገናዊ ለውጥ ሄደ። ለምንድን ነው ጥያቄው? የትስ ቦታ ላይ ሆኖ ነው እንደዚህ አይነት አቋም የተወሰደው? የጭቆና ሰለባ በነበርንበት ሰዓት ላይ አንድ ነበረ። አሁን ወደ ቤተ መንግስት ሲገባ physically እነዚህ ሰዎች ብቻ ማለት አይደለም፣ ያን አመለካከት የሚደግፉ ማለት ነው። አሁን በነገራችን ላይ በኦህዴድ አካባቢ ያለው አመለካከት የኦሮሞ ብሔርተኝነት አመለካከት ነው። ስለዚህ ለምሳሌ በኦነግ ዘንድ በኦነግ ውስጥ ሆነው ኦህዴድ ባይደግፉ በአስተሳሰቡ ግን ይተሳሰራሉ። በአስተሳሰቡ በአጀንዳው ማለት ነው። በኦሮሞ ብሔርተኝነትና የኦሮሞ ብሔርተኝነት አሁን ቤተ መንግስት ገብቷል።
አዎ፣ ግን ከቤተ መንግስት አሁን ምንድነው እዚህ ጋር በቤተ መንግስት ውስጥ የሚደመጠው ነገር የኦሮሞ ብሔርተኝነት አይደለም።
ቤተ መንግስት ውስጥ ገብቶ
አሁን እያደመጥን ያለው በተለያየ ጊዜ ጠቅላይ ሚኒስትሩ የሚናገሩት ነገር በጣም ኢትዮጵያዊነትን አጉልቶ የሚያሳይ፣ እንዴት ሰው አሜሪካን ሀገር ሄዶ በሰው ሀገር ተዋዶ እየኖረ አገሩ ላይ ይሄ የኔ መሬት ነው ያንተ መሬት ነው እያለን ለምን እንለያያለን የሚል ሀሳብ ነው እያነሱ ያሉት። እና ይሄ ሀሳብ በመንግስት ደረጃ በምትለው እንግዲህ በዚህ በተለያዩ ፓርቲዎች ውስጥ ሊኖር ይችላል። በአንዳንድ ፓርቲዎች ውስጥ የምናነሳው ይሆናል። ግን በመንግስት ደረጃ ይሄ ሀሳብ አለ ወይ የሚለው ነው።
ይሄ ኦሮሞ ብሔርተኛ ሁሉ እኮ ኢትዮጵያ ትበተን የሚል አይደለም። ለምሳሌ የአቶ በቀለ ጋር አብረው ያሉትም አቶ በቀለን ጭምር መጥቀስ እንችላለን። በዚህ ለምሳሌ ፕሮፌሰር መረራ ጉዲና መውሰድ እንችላለን። ከመነሻው አንስቶ የኦሮሞ ብሔራዊ ኮንግሬስን፣ ኦሮሞ ብሔራዊ ኮንግሬስ የሚባል ድርጅት ነው የመሰረቱት። የብሔር ድርጅት ነው። የኦሮሞ ብሔራዊ አጀንዳ የለው ነው።
አሁን በሱ እንኳን ከጠቅላይ ሚኒስትሩ ጋር ይለያያሉ። አሁን የእነሱ በኦዴፓ ላይ ለምሳሌ እሳቸው ያሉት ነገር ምንድን ነው? ይሄ የብሔርተኝነት ድርጅት ፈርሶ አንድ መሆን አለብን፣ መቀላቀል መዋሃድ አለብን ብለዋል። ህብረ ብሔራዊ ሆነ ማለት ነው በኢህአዴግ። ስለዚህ አሁን የእነሱ ለምሳሌ እናንተ ፓርቲ በኦሮሞ ብሔርተኝነት ላይ የተመሰረተ ነው እንትኑ። ስለዚህ በአስተሳሰብ እንኳን አይገናኙም።
አይ ይቅርታ አድርግልኝ፣ ምን መሰለህ፣ እኔ አሁን ለማለት የፈለግኩት ምንድን ነው፣ የኦሮሞ ብሔርተኞች በሙሉ ተገንጣዮች አይደሉም።
አሁንም እሳቸውም
በኢትዮጵያ አንድነት ጥላ ስር እሱም ማለት ነው።
ተገንጣይ እያልኩ አይደለም አይደለም።
ሁለት አይነት አለ። በብሔርተኝነት ውስጥ አንድ ተገንጣይ አለ። እንደገና ደግሞ ብሔርተኛ ሆኖ ደግሞ ኢትዮጵያዊነትን ተቀብሎ ግን ሌላ ደግሞ የራሱ የሚያራምደው መስመር አለ። የኦሮሞ ማነው የብሔርተኝነት ይዘት ያለው ለምሳሌ አሁን ቅድም እንዳልኩ የኔ ብሔር የበገዥ መሆን አለበት የሚለው ሁለቱም ከብሔርተኝነት እንቅስቃሴ ውስጥ ነው የሚወጡት፣ ግን በአፈጻጸሙ ላይ ልዩነት አላቸው። አንዱ የራሴ መንግስት መመስረት አለብኝ ይላል። አንዱ ደግሞ አይ እኔ በኢትዮጵያ ውስጥ የበላይነት ሆኜ ወይም ደግሞ የኦሮሞ ጥቅም የተከበረባት ኢትዮጵያ መመስረት አለበት ይላል። ለማለት የፈለኩት ዞሮ ዞሮ ምንድን ነው የተረኝነት መገለጫው ምንድን ነው? ከመገንጠል አንስቶ አይ በኢትዮጵያ ውስጥ የኦሮሞ መብት ተከብሮ መኖር እንችላለን እስከሚለው ከዚህ በሁለት ጫፎች መካከል እስካለው የኦሮሞ ብሔር እንቅስቃሴ ውስጥ አሁን ከአብዮት ከዚህ በፊት አብዮት አጀንዳ ውስጥ ነበሩ ህወሓት ስልጣን ላይ በነበረበት ጊዜ። አሁን ከአብዮት አጀንዳ ወጥተው ስርዓቱን በጥገና ማስቀጠል እንችላለን ወደሚል ሄዷል። ይሄን ተረኝነት የሚሄደው እና ይሄ ምንድነው የዚህ መገለጫ በነገራችን ላይ ህገ መንግስቱ ላይ ያለው አቋም ነው።
ያው እሱን እንነጋገርበታለን።
በፊት ውስጥ ሆነን ህገ መንግስቱ መውደቅ አለበት ሲሉ ነበር። አሁን ደግሞ ህገ መንግስቱ መቀጠል አለበት እያሉ ነው። እና ይሄ አንዱ የተረኝነት መገለጫ፣ ትልቁ የተረኝነት መገለጫ ይሄ ነው ብዬ አደርጋለሁ። የኦሮሞ ወጣቶችን በሚመለከት ቅድም አሁን የተነሳው ነገር አለ። የተጫወቱት ሚና የህወሓትን ስርዓት በመገርሰስ በኩል አለ። የኦሮሞ ወጣቶች ትልቅ አስተዋጽኦ አበርክተዋል። የሁላችንም የምናከብረው ነው፣ ሁላችንም የምናምነው ነው። ግን የኦሮሞ ወጣቶች ብቻቸውን ቢታገሉ ኖሮ ግን የህወሓት ስርዓት አይወድቅም ነበረ። ሚዛን የደፋው ሌሎች ኢትዮጵያውያንም ትግሉን በመቀላቀላቸው ነው። ህወሓት ስርዓት የተገረሰሰው በቄሮ ትግል ብቻ አይደለም። ቄሮ ትግል አንድ መገለጫው ነው፣ አንድ መገለጫው ነው። ግን ብቻውን ቢሆን ኖሮ ግን ለውጥ ኢትዮጵያ ውስጥ አይመጣም ነበር። በእርግጠኝነት ይህን መናገር እንችላለን። ለውጥ የመጣው ሌላውም አብሮ ሲታገል የነበረ በመሆኑ ነው እና ይሄ ሊሰመርበት ይገባል ብዬ አስባለሁ። እና አሁን ደግሞ መጨረሻ ላይ የአዲስ አበባ ጉዳይ ተነስቷል። ማለትም እዚህ
ወደ እሱ እንመጣለን።
በእርከኖች ላይ ወደ አዲስ አበባ ጉዳይ ሳይሆን ግን የተወሰኑ ስሞች ሆን ተብለው በሚዲያ ላይ እንዲወጡ በማድረግ የተረኝነት ስሜት በህዝብ ውስጥ እንዲሰረጽ ተደርጓል የሚለው ይሄ ፈጽሞ ትክክል አይደለም ባይ ነኝ። አይደለም። በጣም ቁልፍ ቁልፍ ቦታዎች ቁልፍ ቁልፍ አሁን በእጄ ላይ
ምንድን ነው ያለው? አሁን እሱን አጉልት ማሳየት ከተቻለ አሁን ለምንድን ነው አንዳንድ ጊዜ ባሉባልታም የሚወጣ ነገር ይኖራልና ለዚህ ነገር አሁን በተጨባጭ ለህዝባችን ልንነግረው የምንችለው አንተ በአንተ በኩል የደረስክበት ነገር ካለ።
እኔ አለ በጣም እኔ ማናቸውም ይሄ ጥያቄ ያለው በኢትዮጵያ ውስጥ ምን እየተደረገ እንደሆነ፣ ወደ ምን አቅጣጫ እየሄድን እንደሆነ empirical evidence ማለትም ተጨባጭ የሆነ ራሱ ሊያጣራው የሚችል፣ ሊዳስሰው የሚችል፣ በአይኑ ሊያየው የሚችል ማስረጃ የፈለገ ማናቸውም የአዲስ አበባ ከተማ ነዋሪ ወደ ቀበሌው ብቅ ብሎ የቀበሌውን ጽሕፈት ቤት እንዲጎበኝ ነው እኔ ሀሳብ ማቀርብለት። እዛ በደንብ ግልጽ ብሎ ይታያል ምን እየተደረገ እንደሆነ ማለት ነው። እነማን ወጥተው እነማን እየገቡ እንደሆነ የሆኑ በጣም በግላጭ ስላለ ህዝባችን የከተማ ነዋሪው በየቤቱ እያንዳንዱ የከተማው ነዋሪያችን በየቤቱ እየተነጋገረበት ያለ ጉዳይ ስለሆነ እኔ አሁን ቅድም በቀረበው መልክ የተወሰነ የሚዲያ ሴራ የተወሰኑ ስሞችን በማጉላት የተረኝነት ስሜት በህዝብ ውስጥ እንዲፈጠር ተደርጓል የሚለውን አልቀበልም። መሬት ላይ እውነተኛ ተጨባጭ አለ። ወደ ቀበሌ ብቅ እንበል ነው የምለው።
አቶ በቀለ እንደምትለው ለምሳሌ ቅድም ያልከኝ ነገር አለ። አሁን የፖለቲካ እስረኞች የሉም ስል አይ ፖለቲካ እስረኞች ሁለታችሁም ብላችኋል። በነገራችን ላይ በሱ ላይ በደንብ በስፋት እንመጣበታለን። እንደውም የፖለቲካ እስረኞች ስታነሳ ያልከኝ ምንድን ነው የኦሮሞ ብሔር ታጋዮች ወይም ደግሞ የኦነግ ነው ያልከኝ የኦነግ ታጋዮች ታስረዋል። በዚህ በኩል ደግሞ እስክንድር እንደሚያቀርብልን ደግሞ የኦሮሞ ብሔር የበላይነት እየያዘ ነው፣ ኢትዮጵያ ላይ እየነገሰ ነው የሚል አይነት አስተሳሰብ ነው የተናገረውና ይህን እንዴት ነው ማስታረቅ የምንችለው?
አንደኛ ነገር የበላይነት ቢኖር ኖሮ ይህ ሁሉ ህዝብ ባልታሰረ ነበር። ትናንትም ከአገሪቱ ብሔር ብሔረሰቦች በሙሉ የታሰሩት በሙሉ ቢደመሩ አንድ ላይ የኦሮሞ እስረኞችን ያህል አይሆኑም። ዛሬም አይደሉም። ዛሬም አይሞላም። እውነት ነው፣ ይሄ ያለ ነገር ነው። ሁለተኛ ነገር ደግሞ ማን ቢያስተዳድር ነው ወይንስ ማን የስልጣን ቦታ ቢይዝ ነው እዚህ ሀገር ተረኛ ነው የማይባለው? ማን ቢይዝ ነው? መቼስ ከ80 ብሔር ብሔረሰቦች ኢትዮጵያ ውስጥ ካሉት ውስጥ የአንደኛው ብሔር አባል ወይ ጠቅላይ ሚኒስትር መሆን አለበት ወይ ፕሬዚደንት መሆን አለበት። እና ይሄ የሚያመለክተው የተወሰነ ወይንም ደግሞ እንዲህ የሚባል ብሔር ወደ ስልጣን ከመጣ አንቀበልም የማለትና በፍጹም ለዛ ያንን ለመቀበል ዝግጁ ያለመሆን ነው። አሁን በስልጣን ያሉትን ጠቅላይ ሚኒስትር የኦሮሞን ህዝብ ድጋፍ ምን ያህል እንዳላቸው አላውቅም። እኔ ምንም opinion የተሰበሰበ opinion poll የለም። በአብዛኛው ግን ተቀባይነት እንደሌላቸው ነው እኔ የሚሰማኝ። ምክንያቱም ሲጠየቁ የነበሩ ጥያቄዎች አልተመለሱም። ምንም የተመለሰ ጥያቄ የለም። ትናንት የነበረው እስራት ዛሬም ቀጥሏል። ትናንት የነበረው ድህነት ዛሬም አለ። በዚህ ምክንያት የኦሮሞን Interest promote አድርገዋል ብሎ ህዝቡ አያስብም፣ አይገምትም። እንዳልኩት ደግሞ ትናንትና ለምሳሌ ጠቅላይ ሚኒስትር ኃይለማርያም ስልጣን ላይ ነበሩ። እሳቸው ስልጣን ላይ የነበሩ ጊዜ የወላይታ የበላይነት ነበረ አልተባለም። አሁን ወደ ኦሮሞ በሚመጣበት ጊዜ የሆነ phobia አለ፣ የሆነ ፍርሃት አለ።
አዎ፣ ግን እዛ ላይ አሁን ጠቅላይ ሚኒስትር ኃይለማርያም የነበሩበት ጊዜ እና
ይሄ የአስተሳሰብ basically የአስተዳደር ችግር፣ የአመለካከት የአስተሳሰብ ችግር ነው።
ገባኝ። አሁን የጠቅላይ ሚኒስትር ኃይለማርያም የነበሩበት የፖለቲካ አየርና አሁን ጠቅላይ ሚኒስትር አብይ አህመድ ያሉበት የፖለቲካ አየር ፈጽሞ የተለያየ ነው። አሁን ከለውጥ በኋላ ነው የመጡት። እሳቸው ደግሞ ከለውጥ በፊት ነበሩ። ብዙ ጫና ነበረባቸው።
አይደለም። አሁን እንትን ላይ ያለው ስልጣን ላይ ያለውን ሰው ጠቅላይ ሚኒስትር የምናይ ከሆነ እሳቸውም ከደቡብ ነው የመጡት።
አሁን ሙሉ
ስለዚህ ደቡብ ነው ስልጣን ላይ የነበረው ብለን አናውቅም። ምክንያቱም አንደኛ ስርዓቱን እንደ ስርዓት ነው የምንመለከተው።
ገባኝ። አሁን ግን
ሁለተኛ ነገር ደግሞ ተቋሞቻችንን እንደ ተቋም ማመን አለብን።
ምንድነው አሁን ማድረግ ያለብን? ህዝቡ ውስጥ ይሄ ስሜት ተፈጥሯል። አሁን እኔ ይህንንም ስሜት አውቀዋለሁ፣ እስክንድር የሚለውን ነገር አውቀዋለሁ። ህዝቡ ውስጥ ከዚህ እስከ አሜሪካ ድረስ ይህ አይነት ስሜት ተፈጥሯል። ይህንን ነገር አሁን በእርግጥ መሬት ላይ የለም፣ ባሉባልታ ብቻ ነው። አሁን ጠቅላይ ሚኒስትሩም አሉባልታ ነው ብለዋል። ይህንን እናንተ የምትሉት ይህንን ነው። እንደውም የባሰ ተበድለናል ነው የምትሉት። ስለዚህ ይህንን ነገር በምንድን ነው ልናሳምነው የምንችለው? ህዝቡን ትክክለኛውን ነገር እንዴት ነው አውጥተን ማሳየት የምንችለው?
ማሳመን የሚቻለው አንደኛ ነገር ኢህአዴግ የሚባለው የገዢው ፓርቲ ጥምር ፈርሷል ወይስ አለ? እኔ አሁንም ኢህአዴግ እያስተዳደረ እንዳለ ነው የማውቀው። እዛ ውስጥ ደግሞ እንዴት አድርገው balance ኣቸውን እንደሚጠብቁ ራሳቸው ያውቃሉ። አንዱ ድርጅት ብቻ ከአራቱ ተገንጥሎ ወጥቶ የራሱን ብቻ በየቦታው እየመደበና እየሾመ የሚሄድበት አግባብ አለ ብዬ አላምንም። ሌሎች ፓርቲዎች ምን ይጠብቃሉ? እንደሱ ከሆነ ለምንስ ነው አብረው ያሉት? ምንድን ነው የሚጠብቁት? በመካከላቸው ምንም አይነት አብረው የሚሰሩበት ምንም አይነት ሕግና አሰራር የላቸውም ማለት ነው። እንደዚህ አይነት ነገር ያለ አይመስለኝም። እኔ ይልቅ በፊት የነበረው ሁኔታ በሚገባ እየተጠናከረ እየቀጠለ ያለበት ሁኔታ ነው ተመልሶ እየመጣ ያለው ብዬ ነው እኔ የማምነው። በብዙ ቦታዎች አሁን እያንዳንዱ መስሪያ ቤት እኮ እንደዚህ እንደዚያ ይሄንን አይነት ጥያቄ እንደምንጠየቅ ብናውቅ census ኡን ይዘን መምጣት ሁሉ፣ ምክንያቱም data ይዘን ሁሉ መምጣት ነበረብን። ቴሌ ውስጥ ስንት ምን ያህል የብሔር ስብጥሩ ምን ይመስላል? ማነው dominate የሚያደርገው አይታወቅም እንዴ? ባንክ ውስጥ ከላይ እስከታች ማነው dominate አድርጎት ያለው? ኢትዮጵያ ንግድ ባንክ የማን ባንክ ነው የሚባለው? እንደውም አይታወቅም እንዴ?
የማን ነው?
ይሄ የአንድ ብሔር ሆኖ ነው የሚቆጠረው። እንደዛ ነው የሚታወቀው።
የማን ነው?
ትምህርት ሚኒስቴር የማን ነው?
የትኛው ብሔረሰብ ግልጽ ያሉታ።
አሁን ለምሳሌ ትምህርት ሚኒስቴር የአማራ ነው የሚባለው። ይሄ ትክክል ነው ማለት dominate የተደረገው እንትኑ ቁጥሩ ቢወሰድ እንደዛ ነው የሚታየው፣ የሰራተኞቹ ማለት ነው፣ የሲቪል ሰርቪሱ ማለት ነው። የሌሎቹም ደግሞ አዲስ አበባ ክልል ከክፍለ ከተማ ጀምሮ፣ ከዋናው ኮሚቴ ጀምሮ፣ ከስራ አስፈጻሚው ጀምሮ ወደ ክፍለ ከተማው ቢመጣ፣ ወረዳዎች ላይ ቀበሌዎች ላይ ቢመጣ እኮ census ኡ የተቀመጠ ነው። አሁንም በመጀመሪያ ደረጃ አንድ ቁጥር ይዞ ያለው የአማራ ብሔር ተወላጅ ነው። ይህንን ነው እኔ የማውቀው። Census ኡ የሚያመለክተው ዛሬ ይዤ አልመጣሁም እንጂ እስከ ቅርብ ጊዜ ድረስ ያለኝ data ይሄ ነው።
ይሄ አሁን እርስዎ የሚሉኝ በፖለቲካ ስራ ሰርቶ ሳይሆን
መጀመሪያውኑ ተሰርቶ የነበረው ሁኔታ እንዳለ የቀጠለ ነው ያለው። ነገር ግን ለፖለቲካ ፍጆታ ተብሎ ጥቂት ሰዎች እዛ ያሉ ሰዎች ስማቸው እንዲነሳና እንደዚህ እከሌ እከሌ የሚባል ስም እንዲነሳ ይደረጋል ነው።
አልገባኝም። አሁን እዚህ ላይ ምንድነው ትምህርት ሚኒስቴርን ሲጠቅሱ ለምሳሌ አሁን ትምህርት ሚኒስቴር ላይ አማራ ብቻ ይሁን ተብሎ ተሰርቶ ነው ብሎ ነው የሚያምኑት?
አይደለም። እንደዚህ ይሁን ተብሎ ተሰርቶ ላይሆን ይችላል። ግን ውስጥ ውስጡን አንደኛ ነገር በነበረው ሁኔታ ምክንያት የተሻለ የሰው ኃይል የተማረ የሰው ኃይል የነበረበት ሊሆን ይችላል። ከስራ ቋንቋው አማካኝ ምክንያት ሊሆን ይችላል። ወይንም ደግሞ በመሳሳብ ሊሆን ይችላል።
ኦሮሞዎች ደግሞ በአብዛኛው ችሎታ ቢኖራቸውም በግፍ ብዙ ቦታዎችን እንዲያጡ የተገደዱበት ስርዓት ነበር። በዛ ምክንያት ያም ቦታ ፍትሃዊ በሆነ መንገድ የተያዘ ስፍራ አይደለም። ስለዚህ አሁን ይሄንን ለማመጣጠን ሀገሪቱ አንድ ፌዴራል ሀገር አጠቃላይ ህዝቡ ምን ያህል ነው? Ratio ውስ ምን ያህል ነው? በዛ ratio መጠን ተወክሏል ወይ? አለ ወይ? ይታያል ወይ? By the way በአንድ መስሪያ ቤት ውስጥ እኮ የኦሮሞ ቁጥር በርከት ብሎ ቢታይ ወይንም ደግሞ የኦሮሞ ስም በርከት ተብሎ ቢሰማ አዲስ ነገር አይደለም። ይሄ ለምንድን ነው? ምክንያቱም እንደ ብሔር ከወሰድነው በህዝብ ብዛት ትልቁ ብሔር ነው። ስለዚህ በያዘው ህዝብ ቁጥር ሊወከል አይገባም ከተባለ ደግሞ ሌላ ነገር ነው። የፍትሃዊነት ጥያቄ ይነሳል። ፍትሃዊ ነው። እኛ አሁን እንደ ፓርቲ የምንጠይቀው፣ እንደ ግለሰቦችም ሰዎች የሚጠይቁት፣ እኛ እንደ ኦሮሞ የዚህ የኢትዮጵያ ህዝብ የኢትዮጵያ አገር አካል ነን። ግን በያዝነው አሰፋፈር centrality፣ በዛም መሰረት በያዝነው ህዝብ ቁጥር ባለን ቁመና የዚህ አገር የፖለቲካውም የኢኮኖሚውም ተካፋይ ልንሆን ይገባናል። ፍትሃዊነት ሊኖር ይገባል ነው።
ይሄ አስተሳሰብ እኮ አሁን ወደ እስክንድር ወደሚለው ሀሳብ ነው የሚወስደው።
ስለዚህ
ምክንያቱም እንደዛ ከሆነ ኦሮሞ የበላይ ይሁን እያላችሁ ነው ማለት ነው።
የበላይ የበላይ ይሁን ማለት አይደለም።
ቁጥሩ ብዙ ነው ካላችሁ አሁን እንደሱ ካሉ
ፍትሃዊነት ነው። ፍትሃዊነት ማለት በያዝከው ባለ ህዝብ ቁጥርና ባለ የቆዳ ስፋት ያህል አቲዝም ከተባለ ይሄ ኢፍትሃዊነት ነው።
እኮ አሁን እሱ አስተሳሰብ እኮ ነው። አሁን ለምሳሌ እንደዛ ከተባለ አናሳ የሆኑ ወይም ደግሞ ትናንሽ ቁጥር ያላቸው ብሔሮች ከቁጥር ሊወጡ ነው ማለት ነው።
ይሄ አስተሳሰብ ልክ አይደለም ነው የምትሉት እናንተ?
ይህንን እንዴት ነው justify ወይም ደግሞ እንዴት ነው ፍትሃዊ ነው ብሎ የሚሉት ማለት ነው።
አለመሆኑን እንዴት ነው አንተ ፍትሃዊነቱን የምትነግረኝ?
አሁን ለምሳሌ አንዱ ለምሳሌ የኢትዮጵያዊነት አስተሳሰብ ምንድን ነው? አንድ ሰው በችሎታውና ባለው አቅም ቦታ ይያዝ። ለምሳሌ አጋጣሚ ሆኖ አሁን እርስዎ እንደሚሉት ለምሳሌ አምስት የኦሮሞ ብሔሮች ለአንድ ቦታ ተወዳድሮ አንድ ሰው አቅርቤ ነበርና ይህን ምሳሌ ጠቅሰውታል። አምስቱም ኦሮሞዎች ቢያልፉ qualify ቢሆኑ ማለት ነው። የብሔር ነገር መታሰብ የለበትም። በብሔር አይደለም ኢትዮጵያ መተዳደር ያለባት የሚል።